አልመተናም። ዛሬም እኛው የእናንተ ኢማንቱ በፍትፈታ መተናል። ትንሽ በዛው ፈታ ዘና ትላላችሁ። ብዙ እኮ ነው የምናስበው። ከጠዋት ጀምረን እስከ ማታ ማሰብ የለብንም። የሆነ ወቅት ላይ relax ማድረግ አለብን። ስለ ሃይማኖታችን እናስባለን፣ ስለ ቤተሰብ፣ ስለ ቤት፣ ስለ ራሳችን፣ ስለ ብዙ ነገር እናስባለን። የሆነ ወቅቱ ላይ ግን የእኛ የምናስበው እኛ መኖር ስላለብን ምን ማድረግ አለብን? ትንሽ relax። ሰላም አለይኩም ወረህመቱላሂ ብያለሁ። እንኳን በሰላም መጣችሁ። ሰላማችሁ ይብዛ። ዛሬ የታፈነ ድምፅ የለም፣ earphone የለም። ተጠንቅቀን ነው እንግዲህ record እያደረግን ያለ ነው። እንግዲህ እስቲ ትንሽ ፈታ እንበል፣ ዘና እንበል። ማለት በቃ እውነቴን ነው የምላችሁ፣ የፈለግነውም ነገር በመጨነቅ የምናሳካው ነገር የለም። አንዳንዴ ረጅም ሰዓት ረጅም መንገድ በመሄድ ይመስለናል ነገሮችን የምናሳካና ረጅም መንገድ በመሄድ አይደለም፣ system በማድረግ ነው፣ ብልሃት በማግኘት እንዴት አድርገን ነገሮችን በመስራት ብቻ ነው የምናሳካና። እንግዲህ መተናል ዛሬ አባቱብ ማርክ ፍቅረኛው እንዲሁም አብርሽና ሩታን ነው ይዘን የመጣ ነው። እነሱ ዘና እያሉ ነው በሀገራቸው፣ በጣም ደስ ይላሉ። ፖለቲካ የለ፣ ዘር የለ፣ ሰው አይነኩ፣ በራሳቸው ስራ እየሰሩ ነው። እነዚህ ልጆች እኔ ደግፋቸዋለሁ። እኝኝ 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 የሚሉ ሰዎች አሉ። እኔ የኔቱ ብዙ ነገር አልሰራሁም። ምግብ ቁርአን እየቀራሁ ብመጣ የሚያበረታታኝ ሰው አለ? አታደርጉም፣ like እንኳን አታደርጉም። እኔ አውቃለሁ፣ ወላሂ እኔ አውቃለሁ። አስመሳዮች ነን። አስመሳዮች ስለሆነ ነው። ሰው በፈለገው ነገር መስራት ይችላል፣ ሰው እስካልነካ ድረስ። አሁን ሰሞኑን በመኪና ጉዳይ ሰው ሲንጫጫ ነው ያለው። እነሱ ግዙ ብሏችኋል። እናንተ የራሳችሁን ልወደድኝ አላችሁ፣ የራሳችሁን ቀዳዳ መሸፈን ትታችሁ። አሁን በዛ የለቀቁት ቪዲዮ ላይ የሆነ ነገር ተመልክቻለሁ። በእነሱ ተቃውሞ እንዳለ፣ ሰው ተቃውሞ እንዳደረገባቸው የሚያሳይ ነገር ማለት ነው። እና ሰዎችን አንንቀፋቸው። በየቦታው ወጣቱ እንደምን ሆኖ ሰርቶ ሊለወጥ ሲል እንቅፋት እንሆናለን። እሺ ሀገሩን ሰርቶ ካልተለወጠ፣ መሰደድም እንደዚህ ካስቸገረው እንዴት ይሁን? ሰው በሀገሩ በሆነ ነገር ሰርቶ መለወጥ መቻል አለበት። በቃ የሌላውን ሃይማኖት የሌላውን ዘር እስካልነካ ድረስ ብቻ። አሁን እነሱ በጣም ዘና ፈታ እያሉ ነበረ። ውሃ እኔ እወዳለሁ፣ ወላሂ በጣም ነው ውሃ የምወደው። ባህር ሲሄድ ልጆቼን ነው በጣም ረሳ ማለት ነው። የጋብቻ ቀለበቴን እዛ ነው ያጣሁት። በስንተኛው ወር መሰላችሁ? እዛ ጠፋብኝ ማለት ነው። እና አሁን በቃ ድርብ ነበር፣ በዛ ላይ ድርብ የጋብቻ ቀለበቴን ውሃ ውስጥ ነው ያጣሁት። በጣም ነው የምናደደው። ከዛ በኋላ ባህር በሄድኩ ቁጥር አስታውሰዋለሁኝ። ባህር ውስጥ ስገባ ገብቼ እንደ ሕፃን ልጅ ቡጭ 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 ሁሉ ነገር ነው የምረሳ። ባህር ወይም እንደዛ ለመሄድ ሳስብ እዚህ በጋ ላይ በጣም እጠነቀቃለሁ። አስፈላጊ የሆነ ነገር እንዳልይዝ፣ document፣ ወርቅ፣ እንደዚህ የእጅ ቀለበት ምናምን የጆሮ ጌጤን አውጥቼ ነው መሄድ የምፈልገው። አውቃለሁ አንድ ቀን ስለተሳሳትኩኝ ማለት ነው። በጣም ደስ ስለሚል እኛ እና ለማለትም የፈለግኩት ተዝናኑ፣ ስሩ፣ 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 በፈለጋችሁት ነገር ስሩ። የፈለገ ሰው ብቻ። የዛሬ ቪዲዮ አልሰራም ብዬ ነበር። ወንዶች ከላይ ራቆታቸው ስለነበሩ በቃ አልሰራም ብዬ አሰበቅ የራሴ ቪዲዮ አለ upload ላድርግና እሱን ልልቀቅ ብዬ ነበረና ከዚህ ሀሳብ መጣልኝና ሴቶቹንና እንደዚህ አርጌ መጣሁኝ ማለት ነው። ብቻ ሀገራችን አላህ ሰላም ያድርገው። አንዳንዴ ለራሳችንም ጊዜ መስጠት አለብን። የሆነ relax የሚያደርግ ነገር ማየት አለብን። እንጨነቃለን፣ እውነት እንዳልኳችሁ ለሁሉም እንጨነቃለን። በቃ 24 ሰዓት በመጨነቅ የሚስተካከል ነገር የለም። አንዳንዴ እኔ ሁሉ ነገር ረስቼ በሰላም መኖር ፈልጋለሁ። ቲክቶክ ስትገቡ የሆነ ችግር አለ፣ የሆነ ቦታ ስትሄዱ የሆነ ጭቅጭቅ አለ። ሚዲያ አልገባም ባለሁበት ቦታ ዝም ብዬ ልኖር ስትሉ ሀገር እኮ አለን፣ ያሳስበናል። ሰላም እዛ ጋር ከሌለ፣ ህዝብ በሰላም ወጥቶ ካልገባ በጣም ስለሚያሳስበን ስልክ ማለት እኛ ዓለም እያየንበት ነው። ስልክ ካላዝን ማለት አንድ ሀገር ብቻ ስንኖር እኛ አካባቢ ያለው ነገር ነው የምናውቀው። ስልካችን ለእኛ ከተጠቀምንበት ይጠቅመናል፣ ወይም ደግሞ ይዞን ይጠፋል ነው። ይዞን የሚጠፋው መቼ ነው? የምንሰራው ነገር የምናየው ነገር ይመለከታል። አንዳንድ ሰው 24 ሰዓት ቲክቶክ ላይ ነው ተዘብዝፎ የሚውለው። ምንም ጥቅም በሌል ወሬ፣ ፖለቲካ፣ ዘር ማባላት ላይ ቁጭ ብለን ብዙ ገንዘብ ሁታ ነው የምናወጣለን። ጊዜያችን እኮ ገንዘብ ነው። እንቅልፋችን ገንዘብ ነው። የሰው ልጅ ከጠዋት ስንነሳ ጀምረን እስከ አልጋ እስከምንሄድ ድረስ እናስባለን። ጭንቅላታችን በጣም ነው የሚያስበው። ስለዚህ መተኛት አለብን እኮ። አሁን እኮ ሰው በፊት 8 ሰዓት ነበር የሚተኛ፣ አሁን 4 3 ሰዓት ነው የሚተኛ። እንቅልፉን እያጣ ነው በቲክቶክ የተነሳ። ያም ቲክቶክ ውስጥ ሊያቆይ የሚችለው አንደኛ game ነው፣ ሁለተኛ ፖለቲካ መስማት ነው። እመጣበታለሁ በሱም። እና ስልካችንን ከተጠቀምንበት ብዙ ትምህርት ይሰጠናል። ብዙ ሰው በስደት በስልክ ነው ሃይማኖቱን የሚማረው፣ ጥሩ ነገሮች የሚማረው፣ ብዙ ነገሮች፣ አስተማሪ ነገሮች፣ ስለ ጤናችን ስንት ትምህርት አለ። ቋንቋ መማር ይቻላል። ሀገራችን በምን አይነት ሁኔታ እንዳለች ትክክለኛ information የሚያስተላልፍ ሰው ካለ እናያለን። በስልካችን በዩቱብ በተለያየ ነገር እናያለን። ነገር ግን አንዳንዴ እንጠፋለን። በገዛ ስልካችንም ገንዘባችን ኢንተርኔት እየሞላን ስልክ ገዝተን gift ም እየሰጠን ለማይረባ ሰው ራሳችን እናጠፋለን። ከዛ በኋላ ምን ያህል ጊዜ ሰው ሀገር ኖርኩ ሰራሁ እኮ በወር የማገኘው ይሄን ነው። የት ነው የሚውለው የገንዘብ የት ነው? ምን አረኩበት? ማንን ረዳሁ? ምን ሰራሁ? ብለን ቆም ብለን ማሰብ መቻል አለብን። ውድ ተመልካቾች፣ እኔ ቲክቶክ ላይ ያለውን ማወራ ሌላ አይደለም። እና ለዚህ ሁሉ እኛ ረጅም ሰዓት ስለምናስብ ቀን ሙሉ ማታ መተኛት አለብን ነው የምለው። ራሳችን ማሸነፍ አለብን። እቅድ ማውጣት አለብን። ይህን ያህል ጊዜ ቲክቶክ መቀመጥ ካለብን ይቀመጣል። አንዳንዴ እንደውም አልገባም ብለንም እቅድ ማውጣት አለብን። ዩቱብ እንደዛው ማለት ነው። ስለዚህ እኛን ራሳችን መምራት የምንችለው ማንም በተለይ ማንም ሰው የሚቆጣጠረን የሌለ ሰው ብቻችን የምንኖር ሰዎች እንቅልፋችን መስዋዕት አድርገን ስራችን መስዋዕት አድርገን ለሚዲያ ምንም ለማይጠቅምን ነገር ላይ መቀመጥ ተገቢ ነው ብዬ አላስብም። ተገቢ ነው ብዬ አላስብም። እንግዲህ እነዚህ ልጆች ተዝናንተዋል። ስሩ ነው የምለው። እኔ ተቃውሞ የለኝም በእነሱ። በመኪናው ነገር ተቃውሞ ብዬ የተነሳው ምክር ነው የሰጡ ሰዎቹ፣ ምክር ነው የሰጡ። አትባክኑ፣ የሄዳችሁበትን አላማ አሳኩ ነው እንጂ እነዚህ ሰዎች እርዳታ የሚያስፈልጋቸው አይደለም ብሎ ነው ያሉት። እና ይሄን ነው። ሌላው አሁን ሀገራችን ሰላም የለም። ወደ አንዳንድ ቦታ ስንሄድ ቤታቸውን ከፍቶ ስለ ጥላቻ ብቻ የሚያወሩ ሰዎች አሉ። እነዛ ሰዎች የት ነው የሚኖሩ? እነማን ናቸው? የሚያወሩትን ነገር ሀገር ቤት ገብቶ በተግባር የሚሰሩ ናቸው ወይ? የት ናቸው? ለራሳቸው በተመቻቸ ሀገር ተቀምጠው ፓስፖርት አላቸው፣ ሲፈልጉ ከአንድ ሀገር ወደ አንድ ሀገር የሚሄዱ፣ ሲያማቸው አምቡላንስ መጥቶ የሚያክማቸው፣ ስራ ሲያቆሙ ደግሞ የሰሩበት የሚከፈላቸው ሰዎች በሌላ ባደጉ ሀገራት ቁጭ ብሎ ፖለቲካ ስላወሩ ብቻ ሀገር ያለው ሰው መስማት የለበትም። ወላሂ ነው የምላችሁ፣ ምን ያህል ሰው በእነሱ እንደሚያልቅ ስለማታውቁ ነው፣ ስለማታውቁ ነው። እነሱ ግቡ ሀገር ብትሏቸው ለእረፍት ልጆቻቸውን ይዞ ሆነ ብቻቸውን ሰላም የለም ይሏቸዋል። ግን ኢትዮጵያ እንዲህ አርጉ እንዲህ እንዲህ አርጉ ሞኙ ሰው ነው የሚሰማ። እኔ ወላሂ በአንድ በቲክቶክ የሆነ ወጣት ልጅ በቤቱ ያስተላለፈውን ነገር እኔ በቅርብ ጊዜ ነው በተግባር የተደረገ ያየሁት። ሀገር ያሉ ለጋ ወጣቶች ቲክቶክ የሚጠቀሙ አሁን በጣም ትናንሽ ናቸው። የተባሉት ነው የሚፈጽሙት። በተለይ ውጭ ያለ ሰው ትንሽ follow ያለው ሰው ታዋቂ famous ነው የሚመስላቸው። ግን ምንድን ነው የሚሰራው እሱ? ምንድን ነው የሚያደርገው? ማን ነው? እኔ ወላሂ ለምን 10 ሚሊዮን አይኖረውም? ስራውን ነው እንጂ የሚያየው እኔ follow አላይም፣ የሰው subscribe አላይም። ስራውን ምንድን ነው ስራው ምንድን ነው? ምን እስቲ ለሀገር የሚጠቅም ነገር ምንድን ነው የሚያደርገው? ብዙ ሰዎች ስለ ሃይማኖት ጥላቻ ነው የሚያወሩ። ብዙ ሰው ስለ ዘር ጥላቻ ነው የሚያወሩ። የኢትዮጵያን ሕዝብ ደግሞ በየቦታው ሄዳችሁ interview ብታደርጉት ሰላም እንፈልጋለን ነው የሚሏችሁ። አንፈልግም ፖለቲካ፣ አንፈልግም መገደል፣ አንፈልግም የተኩስ ድምፅ፣ አንፈልግም መንገድ ስንሄድ ጭቅጭቅ፣ ፍራቻ ይሏችኋል። ግን ያንን የሚተግብር ሰው የለም። አንድ ሰው ብቻ ሰሞኑን ትናንትና ከቲክቶክ ያገኘሁት ጊዜ no war የሚል ጀምሯል ማለት ነው። እሱም ቤት ውስጥ ብዙዎቹ ገብቶ ወላሂ እኛ የምንፈልገው ሰላም ነው፣ ፖለቲካ አንፈልግም አሉ። አንድ ሆነን መኖር ነው የምንፈልገው። የኢትዮጵያ ሕዝብ ምን ያህል ሰላም እንዳጣ እኛ በሌላ ሀገር የምንኖር ማወቅ አናውቅም። ለራሳችን ተደብቀን ለራሳችን በተመቻቸ ሀገር የተማረጠ ምግብ እየበላን ሰላም ባለው ቤት ማብራት ማይጠፋ፣ ውሃ ማይጠፋ፣ የሞቀ ውሃ የቀዘቀዘ ውሃ እየተጠቀምን ሀገር ያለው ሰው የምናባላ ሰዎች ራሳችንን ጠይቅ። እኔ ሀገር ቤት ብሆንስ ብለን ራሳችን መጠየቅ አለብን። የራሳችን ብሔር ነው የምናስጨርስ፣ የራሳችን ሃይማኖት የምናስገምተው። የሌላውን ካላከበርን ማንም ሰው የኛን አያከብርልንም። ብዙ ነገር ነው እኔ ሚዲያ መጠቀም ከጀመርኩ በኋላ ያስተዋልኩት ነገር ማለት ነው። ውድ ተመልካቾቼ፣ ዛሬ ለእናንተ በዚህ መሰረት ይዤላችሁ የመጣሁት በሰላም የሚሰሩ ወጣቶችን ልናበረታታ ይገባል። ስደት ምን ያህል ከፍቷል። ለራሳችንም ጊዜ መስጠት አለብን። 24 ሰዓት ካስብን እኛም መኖር አንችልም። የምናስብለት ነገር ደግሞ እኛ በሰላም ስንኖር፣ እኛ ስንኖር እኮ ነው። ዛሬ እኔ ለብዙ ነገር እጨነቃለሁ። ራሴን ካልጠበቅኩ፣ ካልተኛሁ፣ ካልበላሁ፣ የጤና ችግር ካለብኝ ካልታከምኩኝ የኔ የሚጨነቅለት ነገር ሁሉ ወደቀ ማለት ነው። ምንም ተግባር የለውም ማለት ነው። ይዤላችሁ የመጣሁት ይሄን ነበረ። እንግዲህ አላህ ሀገራችንን ሰላም ያድርግልን። ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን። በእኛ ንግግር ሰዎች ምን ሊገጥማቸው ይችላል ብለን ማለት አለብን። ቤታችን ከፍተን የሆነ ጥላቻም ስናወራ በእኔ ንግግር የኔ አካባቢ ሰው፣ የኔ ወገን፣ የኔ ብሔር የሆነ፣ የኔ ሃይማኖት የሆነ በእኔ ንግግር ምን አይነት አደጋ ሊገጥመው ይችላል የሚለውን እንዳንረሳ። የምትጠቀሙ ሰዎች ቲክቶክን ስንጠቀም ለምንድን ነው፣ ምን ያህል ሰዓት ተቀመጥኩኝ? ሰዓታችሁ በሰዓታችሁ መጠቀም አለባችሁ። ሰዓት እኮ ለእናንተ ወርቅ ነው፣ ገንዘብ ነው። ሰዓት በሰዓት ነው ሰው መንቀሳቀስ አለበት። ዝም ብሎ መሆን መኖር የለበትም። እና የነበረኝ መልእክት ዛሬ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። ደጋግሜ ሀገራችን ሰላም እንድትሆን ነው። ሙሉ ማህበረሰብን ዞራችሁ interview ብታደርጉት ሀገር ላይ ሰላም ነው የሚፈልጉ። ትልቁን ትልቁን ችግር የሚፈጥሩ ያሉ በውጭ ሀገር የሚኖሩ ናቸው እና ለእነሱም ልቡና ይስጣቸው። ሁሉንም ማዳመጥ ተገቢ አይደለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።